እሺ እንግዲህ ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ አማ ባዕድ። ኢንሻአላህ ደርሳችንን በቀጥታ ኢንሻአላህ እንጀምራለን። አላህ ስብሓነሁ ወተዓላ ኸይር ላይ የሚተዋወሱ ወደ ኸይር የሚጣሩ ይበለን። እንዳልነው ኢንሻአላህ ደርሳችን በዚህ ኪታብ ዙሪያ ነው። ኢንሻአላህ አልሙኽተሰር ፊል ዒባዳት የሚለው ኪታብ ነው። ኢንሻአላህ ይሄን ኪታብ ያላችሁ ኢንሻአላህ አላችሁ፣ የሌላችሁ ደግሞ ኢንሻአላህ ኪታቡን ማግኘት ይቻላል ከኛ ጋር ኪታቡ ስለሚገኝ ማለት ነው። እናም እንደሚታወቀው ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በልጉ ዐኒ ወለው አያ፣ ከኔ አንድ አንቀጽ እንኳን ቢሆን አስተላልፉ፣ ለኡማው አስተምሩ፣ አሳውቁ ብለዋል ሰለላሁ ዐለይሂ ወሰለም። እኛም እንግዲህ አላህ ገር ያደረገልንን ያህል፣ አላህ ያሳወቀንን ያህል ኢንሻአላህ በዚህ ፕሮግራም ቅዳሜ፣ ይቅርታ እሁድ እና ሮብ ዕለት በዚህ ሰዓት ኢንሻአላህ እየተገናኘን ይሄንን ለዲናችን ለራሳችን ጠቃሚ የሆነውን ሁሌ ከኛ የማይለይ በኢባዳችን ውስጥ የሚያስፈልገን ነገር አንዳንዱ በቀን ውስጥ ብዙ ጊዜ እየተደጋገመ ብዙ ጊዜ እየደጋገምነው የምንሰራውና የግዴታ ደግሞ በስርዓቱ ልናውቀው የሚገባው ነገር ነው እዚህ ኪታብ ውስጥ ተጠቃሎልን ያለው ማለት ነው። እናም ይሄ ኪታብ ልዩ የሆነ ኪታብ ነው። በአማርኛ ሲተረጎም የመጀመሪያው ጊዜ ነው። እናም ኢንሻአላህ እንዳልኩት ኪታቡን ማግኘት የፈለገ ኢንሻአላህ እኛ ዘንድ ስለሚገኝ ኢንሻአላህ እንሰጠዋለን። በፕሮግራማችን ላይ ሁሌም እንድትሳተፉ ሌሎችም ደግሞ እንዲሳተፉ ሁሌ ልናስታውሳቸውና አደራችንን ልንወጣ ይገባናል። እናም በቀጥታ ወደ መጀመሪያው አርዕስታችን ስንሄድ አስታዋሽ የሆኑ ነገሮችን እናገኛለን። እናም ከነዚህ ነገሮች ዋነኞቹን እየተመለከትን ከዛ በኋላ ደግሞ አበይት የሆኑትን እየደገምን እየገለጽን አብረን ኢንሻአላህ እንጓዛለን ማለት ነው። ገጽ 12 ላይ ትከፍታላችሁ። ገጽ 12 የጠሃራና የውሃ ድንጋጌዎች ወይ ደግሞ አህካሞች ይላል። እናም እነዚህን ነገሮች ማወቅ አለብንና የግዴታ እያወቅን እንድንሄድ ይሁን ማለት ነው። ይቅርታ። እሺ ምን ይላል? ሁላችንም አብረን እየተከታተለን ኢንሻአላህ የጠሃራ እና የውሃ ድንጋጌዎች ወይ ደግሞ አህካሞች ይላል። ሰላት ከኢስላም ማዕዘናት ውስጥ ከሁለቱ ቃለ ምስክርነት ወይ ደግሞ ከሸሃደተይን ቀጥላ ሁለተኛዋ ማዕዘን ነች። በሙስሊምና በካፊር መካከል የምትለይ ነች። ማለትም ሰላት ሙስሊሙን ከካፊሩ ትለያለች። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አልአህዱ አለዚ በይነና ወበይነሁም ሰላ ፈመን ተረከሃ ፈቀድ ከፈር። እስላም የሰላትን ጉዳይ በጣም በጣም አሳስቧል። እንደውም ዑለማዎች እንደሚሉት ሰላት ማለት የእስልምና ዋናው ምሰሶ ነው ይላል። ከምን ቀጥሎ? ከሁለቱ ሸሃዳዎች አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ከሚለው ከሁለቱ ሸሃዳዎች ቀጥሎ ማለት ነው። እናም የኢስላም ምሰሶ ነች። ሰው መጀመሪያ የሚጠየቅበት እሷ ትክክለኛ ከሆነችና ተቀባይነት ካገኘች ሌሎች ስራዎቹ ተቀባይነት ያገኛሉ። እሷ ተቀባይነት አጥታ ተመላሽ ከሆነች ሌሎች ስራዎችም ተመላሽ ይሆናሉ ይላል። ይሄም መቼ ነው? በየውመል ቂያማ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ?
أول ما يحاسب العبد من عمله الصلاة። የሰው ልጅ አላህ ስብሓንሁ ወተዓላ ፊት ቀርቦ ሁላችንም ገና አንድ በአንድ እንጠየቃል። ያ አላህ፣ አላህ ነጃ ይበለንና ሁላችንም አላህ ስብሓንሁ ወተዓላ ፊት ለፊት አንድ በአንድ ቀርበን አላህ ይጠይቀናል። መጀመሪያ ከስራዎቻችን በድርጊት ከምናከናውናቸው ዒባዳዎች መካከል መጀመሪያ አላህ ስብሓንሁ ወተዓላ የሚጠይቀንና ሒሳብ የሚያደርገን ሰላትን ነው። እቺ ሰላት የምንሰግዳት ሰላት ስርዓቱን ጠብቀን ሰግደን አላህ ስብሓንሁ ወተዓላ ባዘዘው መልኩ ሰግደን ካለፈች ወይ ደግሞ በዚህ ሰላት አላፊዎች ከሆን ሌሎችም ስራዎቻችን ያልፋሉ። ምክንያት ከበድ ያለው ሰላት ነው ማለት ነው። እቺ ሰላት ደግሞ ውድቅ ከሆነችብን ሌሎችም ስራዎች ውድቅ ይሆናሉ። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ተመልከቱ ሰላት ቀላል ነገር እንዳልሆነ። ለዚህም ነው እያንዳንዱ ግዴታ የተደረገብን ስራ፣ ማለትም ለምሳሌ ግዴታ የምንለው ፈርድ በግዴታ ደረጃ ልንሰራው የሚገባው ልክ ለምሳሌ እንደ ጾም፣ የረመዳን ጾም 30ውን የረመዳን ቀን ወይ ደግሞ 29ኙን ቀን የግዴታ መጾም አለብን ወይስ የለብን? አንድ ወንድ ወይ ደግሞ አንዲት ሴት አቅመ አዳምና አቅመ ሔዋን ከደረሱ የግዴታ መጾም አለበት፣ ጤነኛ እስከሆነ መንገደኛ እስካልሆነ ድረስ። ሰላት ግዴታ የተደረገው አላህ ስብሓነሁ ወተዓላ ዋህይ ለጅብሪል ልኮ በጅብሪል መሰረት ለነቢያችን ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ያሉ አላህ ግዴታ አደረገባቸው በሁለተኛው የሂጅራ ዓመት። ተመልከቱ። ዘካ እንደዛ፣ ሐጅ እንደዛ። ሰላት ግን አላህ ስብሓነሁ ወተዓላ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ግዴታ ያደረገባቸው እዚህ ምድር ላይ ሆነው አይደለም። የት ነው? በሰማይ። አልኢስራ ወልሚዕራጅ እናውቀዋለን አናውቀውም? አልኢስራ ወልሚዕራጅ አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ከመስጂድ አልሐራም ከመካ አንስቶ ወዴት ወሰዳቸው? ወደ ቤተል መቅደስ ኢየሩሳሌም ወይ ደግሞ ፍልስጤም ውስጥ የሚገኘው መስጂዱል አቅሳ የምንለው ቡራቅ በሚባል ልዩ የሆነ እንስሳ ተሳፍረው በአንዲት ሌሊት ቤተል መቅደስ ደረሱ። ከዛ በኋላ አላህ ስብሓነሁ ወተዓላ ወደ ላይ ወደ ሰባቱ ሰማዮች አነሳቸው። እያንዳንዱን ሰማይ አልፎ ከዚህ በፊት በሰፊው ተነጋግረንበታል። ማወቅ የፈለገ ፌስቡክ የእኛም page ገብቶ ቂሳው ሙሉውን ከመጀመሪያው እስከ መጨረሻው ይገኛል። በዚህ page ላይ ኢንሻአላህ እናገኘዋለን። Da'wah and Peace for All የሚለው page ላይ። እናም አላህ ስብሓነሁ ወተዓላ ወደ ላይ ካነሳቸው መጨረሻ ሰባተኛው ሰማይ ካለፉ በኋላ እንግዲህ ተርቲቡን ቪዲዮ ውስጥ አለ ብያለው እንዴት እንደሆነ። ከዛ በኋላ ጅብሪል ዓለይሂ ሰላም ነቢያችንን ሰለላሁ ዐለይሂ ወሰለም ተቀደም ብሏቸው ወደፊት ሂዱ ብሏቸው በይተል ማዕሙርን ነቢያችን ሰለላሁ ዐለይሂ ወሰለም በቤታቸው በአይናቸው ያዩበት ደረጃ፣ በይተል ማዕሙር ማለት በሰባተኛው ሰማይ የሚገኝ መላኢካዎች እየገቡ ኢባዳ የሚያደርጉበት ቦታ ነው። ሱብሓነላህ። ልክ እኛ በምድር የት ሄደን ነው ኢባዳ የምናደርገው? መስጂዱል ሐራም ሄደን ሐጅ እናረጋለን፣ ዑምራ እናረጋለን፣ ዚያራ እናረጋለን። ይሄ ደግሞ በሰባተኛው ሰማይ የሚገኝ ቤተል ማዕሙር የሚባል መላኢካዎች ገብተው እዛ ኢባዳ አድርገው 70,000 መላኢካ በአንድ ቀን፣ ዛሬ 70,000 የገባው የውመል ቂያማ፣ ቂያማ እስክትቆም ድረስ ሁለተኛ አይመለስም። በየቀኑ 70,000 ይገባበታል። ተመልከት፣ እቺ ዱንያ ከተፈጠረች ጀምሮ በእያንዳንዱ ቀን 70,000 70,000 70,000 ምን ያህል ብዛት ቢኖራቸው ነው? መላኢካ በጣም ብዙ ናቸው። ሱብሓነላህ ጀለ ፊ ዑላ። እናም እሱንም አይቶ ነቢያችን ሰለላሁ ዐለይሂ ወሰለም ነቢየላህ ኢብራሂምን ይሄንን ቤተል ማዕሙር የሚባለውን ተደግፈው አይተውታል። ከዛ በኋላ ሲድረተል ሙንተሃ አላህ ስብሓነሁ ወተዓላ በሱረቱ ነጅም ውስጥ እንደገለጸው ሁሉ ሲድረቱል ሙንተሃ ጋር አይተው አላህ ስብሓነሁ ወተዓላ ከዛ በኋላ ምን ይላል? ፈአውሓ ኢላ ዓብዲሂ ማ አውሓ ማ ከዘበ ልፉአዱ ወማ ረአ። አላህ ስብሓነሁ ወተዓላ ዋሕይ ያደረገላቸው፣ አላህ ስብሓነሁ ወተዓላ ማዘዝ ለሳቸው ያዘዘውን አዘዛቸው። ከነዚህ ውስጥ ዋነኛው አምስቱ ሰላቶች ናቸው። መጀመሪያ ግዴታ የተደረጉት እነዚህ አምስት ሰላቶች አምስት ሰላት አይደለም። ስንት ሰላት ነው? 50 ሰላት። 50 ሰላት አላህ ስብሓነሁ ወተዓላ ግዴታ አደረገባቸው። ከዛ 50 ሰላት ግዴታ ተቀብለው ነቢያችን ሰለላሁ ዐለይሂ ወሰለም እየወረዱ ስድስተኛ ሰማይ ሲደርሱ ነቢየላህ ሙሳን ተገናኝተው ነቢየላህ ሙሳ ዐለይሂ ሰላም ምን ግዴታ ተደረገብህ ብለው በጠየቃቸው ጊዜ ነቢያችንን ሰለላሁ ዐለይሂ ወሰለም ነቢየላህ ሙሳ ዐለይሂ ሰላም አላህ በጠየቃቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም 50 ሰላት ታዝዣለሁ ባሉት ጊዜ አይሆንም ተመለስ አሉት። ወደ አላህ ተመለስና አላህ ቀለል እንዲያደርግልህ ጠይቀው። እኔ በኒ እስራኤልን ሞክሬያለሁ፣ አይቻለሁ፣ አይችሉትም፣ ኡመትህ አይችለውም። ተመልከት፣ በቀን 50 ሰላት፣ አምስቱ ሰላት ምን ያህል እየከበደን እንዳለ ሁላችንም እናውቀዋል። በተለይ ሱቢ ሰላት አላህ ያግዘን፣ አላህ እገዛውን ያደርግልን። እና ተመልከት፣ 50 ሰላት ታዘው ሲመለሱ ነቢይ አላህ ሙሳ ዓለይሂ ሰላም ሂድና አላህን ለምነው ትንሽ ቀለል እንዲያደርግልህ ብለው ባሉ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ ሱብሓነሁ ወተዓላ ለመኑት፣ ቀለል አድርግልኝ ለኡመቴ ብለው። ከዛ ሲቀነስ ሲቀነስ እንግዲህ ታሪኩ ረጅም ነው። ተቀንሶ መጨረሻ ላይ አምስት ላይ ሲደርስ አሁንም ነቢይ አላህ ሙሳ ሂድና ተመለስ፣ አላህን ለምነው፣ በኒ እስራኤልን እኔ ሞክሬ አይቼዋለሁ፣ ኡመትህ አይችለውም ባሉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በቃ እኔ አፍሬያለሁ ወደ አላህ ስመላለስ። ግን አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው፣ ቸር ነው። አላህ ስብሓነሁ ወተዓላ ቢልሙእሚኒነ ረኡፍ ረሒም። አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው። ሙእሚኖችን ረሕመት ያደርግላቸዋል። አራሕማን አራሒም፣ አራሕማን ረሕመት የሁሉም የሚያደርግ ለሙስሊሙም ለካፊሩም ለማንኛውም፣ አራሒም የበለጠ ራሕመት የሚያደርገው በዱንያም በአኺራም ለሙእሚኑ የሆነው አላህ ስብሓነሁ ወተዓላ ምን አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም? ሰላቱ አምስት ነው፣ አጅሩ ግን የ50 ሰላት ነው አላቸው። ሱብሓነላህ። አንድ ደግ ነገር ከሰራህ በስንት ይቆጠርልሃል? በ10። ተመልከት፣ ማንኛውም ደግ የምትሰራው ስራ በ10 ይቆጠርልሃል። 10 ሲባዛ በአምስት ስንት ይሆናል? 50 ይሆናል። 50 ሰላት ነው። አንተ ኡመቱ የሚሰግደው አምስት ሰላት ነው፣ የሚያገኘው አጅር ግን የ50 ሰላት አጅር ነው። ሱብሓነላህ። ስለዚህ አላህ ስብሓነሁ ወተዓላ ልብ በሉ የሰላትን ምን ያህል እጅግ አስፈላጊነት እጅግ ትልቅ መሆኑን የሚያሳየው አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ወደ ሰባቱ ሰማዮች በላይ አንስቷቸው እዛ ነው ፈርድ ያደረገባቸው። አላህ ስብሓነሁ ወተዓላ ራሱ እያነጋገራቸው ጅብሪል በመካከል ሳይኖር ማለት ነው። በፊት ሁሉ ዋህይ የሚደረገው ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ለጅብሪል ዋህይ ያደርጋል። ይሄንን ዋህይ ይሄን መልእክት ለነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ያስተላልፋል። ይሄን ሰላት ግን በቀጥታ ለነቢያችን አላህ አነጋግሯቸው ነው። ልክ ነቢየላህ ሙሳን ፊ ጡሪ ሲና በጡር በሲና በረሃ ላይ እንዳነጋገራቸው ሁሉ ነቢየላህ ሙሳን በግብፅና በፍልስጤም መካከል ጡር በሚባለው ተራራ ላይ ነቢየላህ ሙሳን አላህ አነጋግሯቸዋል። እንደዛ ሁሉ ነቢያችንን ከሰማይ በላይ አንስቷቸው እዛ አነጋግሮ ፈርድ ግዴታ ያደረገባቸው። አላህ ስብሓነሁ ወተዓላ ከባድ ቀላል ያልሆነ ነገር እጅግ ከፍተኛ ቦታ ልንሰጠው የሚገባ ነገር ስለሆነ ስለዚህ ሰላታችንን አለይኩም ሰላም ሰላታችንን በርትተን ልንንከባከባት ይገባናል። አንተ አይንህን እንዴት ነው የምትጠብቀው? በጣም ትጠብቃለህ። በተለይ ከሰውነት ክፍል ውስጥ ልብህን በጣም ትጠብቃለህ። አይንህም የበለጠ እንደዛው ትጠብቃለህ። እንደዛ ሁሉ ሰላታችንን ልንንከባከብ ይገባል። ሰላታችን በአኺራ አላህ ስብሓነሁ ወተዓላ ፊት ለፊት ቆመን ስንጠየቅ ሰላታችን ፈላህና ነጃህ ከሆነች እኛም ፈላህና ነጃህ እንሆናለን። ያለበለዛ ነስአሉላህ አልዓፊያ፣ አላህ ይጠብቀን። ስለዚህ ለዚህ ነው ብዙ ኪታቦች የሚጀምሩት በጠሃራ ከዛ በኋላ በሰላት ነው። ምክንያቱም ሰላትን የሚቀድመው ምንድን ነው? ጠሃራ ነው። ጠሃራ ብቻ አይደለም። ኢንሻአላህ አሁን እንመጣበታለን አንድ በአንድ። ምንድን ነው ቅድመ ሰላት፣ ከሰላት በፊት ማወቅ ያለብን ነገሮች ምን ምንድን ናቸው የሚለውን ኢንሻአላህ እዚህ ውስጥ አብረን እንመለከታለን ማለት ነው። ከዛም በሁለተኛው አንቀጽ ምን ይላል? ይህች ሰላት ይቅርታ፣ ይህች ሰላት ሰጋጁ ከነጃሳና ከሐደስ ካልተጥራራ ትክክል ስለማትሆን ቅድመ ሁኔታዎቿን አስቀድሞ ማምጣት አስፈላጊ ይሆናል። ከነዚህም ውስጥ አንዱ ጠሃራ ሲሆን የሰላት ቁልፍም ነው።
የሰላት ቁልፍም ነው ጠሃራ፣ ቅድመ ሁኔታም ነው፣ የሰላትም ቁልፍም ነው። ጠሃራ ከሰላት ቅድመ ሁኔታዎች ወይ ደግሞ ሸርጦች ውስጥ በጣም ጥብቁ ነው። ቅድመ ሁኔታዎች ደግሞ ከነገሩ ቀድሞ መምጣት ይኖርባቸዋል። ለምሳሌ ቅድመ ሁኔታዎች ሲባል በምሳሌ መልክ እናስቀምጥ። አንድን ነገር ከመስራት በፊት አስቀድመ የምታደርገው ነገር አለ። ለምሳሌ ሰላት ሳንሰግድ በፊት ምን እናደርጋለን ብለናል? ጠሃራ እናደርጋለን። ይሄ ከሰላት በፊት ከሚመጡ ቅድመ ሁኔታዎች አንዱ ነው። ለምሳሌ እንበል ሀገር ቤት መሄድ ትፈልጋለህ፣ ወደ ኢትዮጵያ መሳፈር ትፈልጋለህ። ዝም ብለህ ተነስተህ ነው የምትሄደው? ምን ያስፈልግሃል? ዝግጅት ያስፈልግሃል። ፓስፖርት ያስፈልግሃል። خروج عودة የምንለው የ entry ቪዛ ያስፈልግሃል። እና የተለያዩ ነገሮች አሉ። እንደዛ እንደምትዘጋጀው ሁሉ ለሰላትህም መዘጋጀት አለብህ። ለምሳሌ እንበል አሁንም በሌላ አይነት መልክ የማታውቀው ሀገር ልትሄድ ነው። ለምሳሌ እዛ ሀገር አንዴም ሄደህ አታውቅም። ስለዛ ሀገር ትጠይቃለህ አትጠይቅም? ትጠይቃለህ። መንገዱ በየት ነው የሚካሄደው? ቲኬት ከየት ነው የሚቆረጠው? የትኛው ቲኬት ነው የሚሻለው? እዛ ሲሄድ ደግሞ አየሩ ምን አይነት ነው? መልበስ ያለብኝ ልብስ ምን አይነት ነው? ለምሳሌ እዚህ ሀገር በአሁኑ ሰዓት አየሩ በጣም ጥሩ ነው። ሙቀትም አይደለም ቀዝቃዛም አይደለም። በጣም የሚቀዘቅዝበት ጊዜ አለ፣ የሚሞቅበት ጊዜ አለ። አንተ የምትሄድበትን ጊዜ ጠይቀህ ሙቀት ከሆነ ለሙቀት ጊዜ የሚሆኑትን ነገሮች ትይዛለህ። እንደዛው ደግሞ ቅዝቃዜ ሀገር ከሆነ ለብርድ የሚሆኑ ነገሮችን ልብሶችን ትይዛለህ። እንደዛው ተጠንቅቀህ ትሄዳለህ። እንደዛ ሁሉ እነዚህ ነገሮች ቅድመ ሁኔታዎች እንደሆኑ ሁሉ ለሰላታችንም ቅድመ ሁኔታዎች ስላሉት እነዚህን ቅድመ ሁኔታዎች የግዴታ አንድ በአንድ አውቀን ልንሰራበት ስለሚገባ እስቲ ኢንሻአላህ ከጠሃራ በመጀመር አንድ በአንድ ልናየው እንሞክራለን። ምን ይላል የጠሃራ ትርጓሜ ይላል። የጠሃራ ትርጓሜ በቋንቋ ደረጃ ጠሃራ ማለት ከአካላዊና ከመንፈሳዊ እዛ ጋር ምናልባት ስህተት አለ፣ ከመንፈሳዊ ጉድፎች መጥራት ማለት ነው። ጠሃራ ማለት በቋንቋ ደረጃ እንግዲህ በቋንቋ ደረጃ ነው። አሁን ልብ በሉ፣ በዲናችን ሌላ ትርጉም ሊሰጠው ይችላል። ይሄ ግን በቋንቋ ደረጃ ነው። ጠሃራ ማለት በቋንቋ ደረጃ አካላዊና ከመንፈሳዊ ጉድፎች መጥራት ማለት ነው። የጠሃራ ሸሪዓዊ ትርጉሙ አሁን ልብ በሉ፣ ቅድም የቋንቋዊ ትርጉም የሰጠን ትርጓሜን የሰጠን አሁን የሸሪዓዊ ትርጓሜ ሊሰጠን ነው። ምን ይላል በሸሪዓዊ? የጠሃራ ሸሪዓዊ ትርጓሜ የሐደስ እና የነጃሳ መወገድ ማለት ነው። ምን መወገድ ማለት ነው? የሐደስና የነጃሳ መወገድ። አሁን ልብ በሉ፣ ሐደስ ብሏል። ምንድን ነው ሐደስ? ማወቅ አለብን። ይሄ ነገር በህይወታችን ውስጥ የሚለየን አይደለም። ህይወታችን እዚህ ውስጥ ልብ ሰውነታችን ውስጥ እስካለችና ጤነኛ ሆነን አእምሯችን እስከሚሰራ ድረስ እነዚህ አሁን የምንማራቸው ነገሮች አይለዩንም። እስላማዊ ንግግሮች ናቸው። ሐደስ፣ ነጃሳ፣ ውዱ፣ ጠሃራ እንላቸዋል። አሁን ለምሳሌ ካፊሩ ይጠቀማል እነዚህን አባባሎች? አይጠቀምም። እኛ ሙስሊሞች የምንጠቀምበት አባባል ነው። ከዲናችን ጋር ከሸሪዓችን ጋር የተያያዘ ነገር ነው። ስለዚህ እነዚህን ቃላቶች ኢንሻአላህ አሁን አንድ በአንድ እየያዝናቸው እንሄድና ትርጓሜያቸውን በኋላ በትርጉም አንናገር። ጠሃራ ካልን ጠሃራ ምንነቱ ይታወቃል። ነጃሳ ከተባለ ነጃሳ ምንነቱ ይታወቃል። ሐደስ ከተባለ ሐደስ ምንነቱ ይታወቃል። ስለዚህ እየያዝናቸው እንድንሄድ አስፈላጊ ነው እና ምን ይላል የጠሃራ ሸሪዓዊ ትርጉሙ የሐደስና የነጃሳ መወገድ ማለት ነው። ሐደስ የሚወገደው ትልቁ ሐደስ ጀናባ። አሁን ሐደስ ሁለት አይነት ነው ማለት ነው። ሁለት ሐደስ ሁለት አይነት ነው። አንዱ ትልቅ ነው፣ አንዱ ትንሽ ነው። ትልቁ ጀናባ ነው። ትልቁ ጀናባ፣ ትልቁ ሐደስ ጀናባ ከሆነ ከንያ ጋር መላ አካላትን በውሃ በማጠብ ሲሆን፣ ትንሹ ሐደስ ደግሞ አራቱን የሰውነት አካላት በማጠብ ነው። ማለትም ውዱእ በማድረግ ማለት ነው። ወይም ደግሞ ውሃ ከሌለ ውሃ መጠቀሙ ጉዳት የሚያስከትል ከሆነ በውሃ ፈንታ አፈርን በተለየ ሁኔታ መጠቀም ነው። ይሄም ምን እንለዋለን? ተየሙም የምንለው ማለት ነው። ውሃ ካላገኘን ምን እናደርጋለን? ተየሙም እናደርጋለን። ከሁለቱ ሐደሶች እንዴት መጥራራት እንደሚቻል ወደፊት የሚመጣ ይሆናል።
ኢንሻአላህ ዝርዝሩን በኋላ እንነጋገርበታለን። ጉድፍ ወይም ነጃሳ በሸሪዓዊ ትርጓሜው አጸያፊ ነገር ሲሆን ከነጃሳ እንዴት መጥራት እንደሚቻል ወደፊት ይመጣል እሱ። አሁን ዋናው እዚህ ጋር ምንድነው? የነዚህን ትርጓሜ ማወቅ። ሐደስ ወይ ደግሞ አንድ ክስተት ነው። ይሄ የነጃሳ ክስተት ነው። ይህንን ነጃሳ ደግሞ የምናስወግድበት መንገድ ጠሃራ እንለዋለን። ስለዚህ ሐደስ ትልቁ አለ፣ ሐደስ የምንለው ትልቁ አለ፣ ትንሹ አለ። ትልቁ ምንድን ነው ብለናል? ጀናባ ነው። ትንሹ ደግሞ ምንድን ነው? ውዱ። በውዱ የምናስወግደው ነው። አራቱን የውዱ አካላት በማጠብ ብሏል። አራቱ የውዱ አካላት ዋናዎቹ ማን ማን ናቸው? ኢንሻአላህ በዝርዝር እንመጣበታለን። አሁን ግን ይሄ ሁሌ የምንጠቀምበት ነገር ስለሆነ ማወቁ ደግ ነገር ነው። እስቲ ዋናዎቹ አራቱ የውዱ አካላት ምን ምንድን ናቸው? تفضل። عليكم السلام። الفصل الثاني። እሺ ዋናዎቹ፣ እሺ ሞክር። ምን ማጠብ? ፊትን ማጠብ። ላ ውዱ አሁን ከስትንጃ በፊት ነው። አራቱ የውዱ አካላት፣ አራቱ የግዴታ እስቲንጃ ጠሃራ ነው። ከቅድመ ሰላት ነው። ከቅድመ ውዱእ ነው። ከውዱእ አስቀድመ የምናደርገው ነገር ነው። ኢንሻአላህ ዝርዝሩን አንድ በአንድ እንመጣበታለን። ገና ስለ ውሃ እናወራለን። ጠሃራ የሚያደርገው ውሃ የትኛው ነው? ጠሃራ የማያደርገው ውሃ የትኛው ነው? የሚፈቀድ ውሃ የትኛው ነው? የማይፈቀድ ውሃ የትኛው ነው? አይነቱ ደግሞ እንዴት ነው? ውሃ ምንድን ነው የሚያነጅሰው? ምን ያህል ትንሽ ከሆነ ይነጅሳል? ምን ያህል ትልቅ ከሆነ ደግሞ አይነጅስም? ውሃ የማይነጅስበት ጊዜ አለ፣ የፈለገ ነጃሳ ቢገባበት። እነዚህን ሁሉ ኢንሻአላህ አንድ በአንድ አንድ በአንድ እንገልጻለን። አሁን እዚህ ጋር ወንድሞቻችን እየተሳተፉ ነው። እናንተም ተሳተፉ፣ እኔ አጠገብ ያላችሁ ተሳተፉ። እዚህ ጋር አሁን እጅ ምናምን መልሶች እየተሰጡኝ ነው ያሉት። ለምሳሌ እጅን ማጠብ፣ እጅን ሙሉውን ከጫፍ ከጣቶች ጫፍ እስከ ክርን ድረስ ማጠብ አንዱ አካል ነው። ሌላው ከሱ በፊት አለ ፊትን ማጠብ። እሺ ሁለት፣ ሶስተኛ ራስን ማበስ ከማን ጋር? ከጆሮ ጋር። በጣም ጥሩ። ራስንና ጆሮን አንድ ላይ ማበስ ሶስት፣ አንድ ብቻ ይቀረናል። አበስን፣ ጆሮን ታብሷል። ራስን ከጆሮ ጋር አብሰናል። አንዴ እኩል ነው የምናደርገው። እሺ
ከእግር ቁርጭምጭሚት በታች ማጠብ።
እግርን እስከ ቁርጭምጭሚት ድረስ ማጠብ። እነዚህ አራቱ ዋና ዋና የውዱ አካሎች ናቸው። ከዚህ ውጭ የቀረው ከነዚህ ጋር ይገባል። እንዴት? ለምሳሌ እጅን ታጥባለን። እጅ መዳፍን እናጥባለን ስንጀምር አይደለም? ነገር ግን ከማን ጋር ይገባል? ሙሉ እጅን ስናጥብ ከሱ ጋር አንድ ጋር ይገባል። ፊትን ማጠብ ብለናል። አፍና አፍንጫ የት ላይ ነው ያለው? ፊት ላይ ነው ያለው። አፋችንን ተግሞጥሙጠን አፍንጫችንንም እናጥባለን በዛው። Okay፣ እነዚህ ብቻ ናቸው የቀሩት። ስለዚህ እነዚህ የውዱ አካላት ዋና ዋና የውዱ አካላት ናቸው። አላህ ሱብሓነሁ ወተዓላ በጣም ጥሩ እዚህ ጋር እየተሞከረ ነው። ጀዛሁሙላህ ኸይር ወንድሞቻችን በፌስቡክ በቀጥታ ስርጭት የሚከታተሉን ወንድሞቻችን እየተከታተሉ ነው። ጀዛሁሙላህ ኸይር፣ አላህ ኸይሩን ይጨምርላቸው። እናም እነዚህን አካላት አላህ ሱብሓነሁ ወተዓላ ምን ብሏል? ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን ይላል አላህ ሱብሓነሁ ወተዓላ። እነዚህን አራት ክፍሎች አላህ ሱብሓነሁ ወተዓላ ማጠብን ግዴታ መሆኑን በቁርአን ውስጥ አስቀምጦልናል። ነቢያችንም ሰለላሁ ዐለይሂ ወሰለም ውዱእ እንዴት እንደምናደርግ አስተምረውናል። እንግዲህ ከሰሒህ ሐዲሶች ወስደን በዚህ መልክ እንማራለን ማለት ነው። እናም እንግዲህ እስቲ ውዱእ ይሄ ከሆነ ከውዱእ በፊት መሆን መገኘት ያለበት ነገሮች አሉ ብለናል አይደለም እንዴ? ጠሃራ አለ። ጠሃራ ደግሞ የሚደረገው በምንድን ነው? በውሃ ነው። ይሄ ውሃ ደግሞ መታወቅ አለበት። ምን አይነት ውሃ ነው ለጠሃራ መጠቀም ያለብን ውሃ ምን አይነት ነው የምንለው የሚሆነው ብለን ማወቅ አለብን። ስለዚህ ምን ይላል? የውሃ መሰረታዊ ባህሪ ይላል። እንግዲህ እየተከታተላችሁኝ የውሃ መሰረታዊ ባህሪ ውሃ ሌላ ነገር ካልተቀላቀለበትና በተፈጥሮ ባህሪው ላይ ካለ በዑለማዎች አጠቃላይ ስምምነት በኢጅማ ጠሁር፣ በራሱም የጠራ ሌላውንም ነገር የሚያጠራ ነው። ጠሁር አሁን ቅድም ጠሃራ ብለናል። አሁን ደግሞ ምንድን ነው ያልነው? ጠሁር። ጠሁርም አሁን ሌላ ስያሜ ነው። ኢንሻአላህ በኋላ ላይ ደብተርና መመዝገቢያዎች ያመጧላችኋል፣ ትመዘግባላችሁ። ምክንያቱም አይለዩንም፣ ትርጉማቸውን ሁሌ ማወቅ አለብን። በቀጥታ ስርጭት በፌስቡክ የምትከታተሉ ወንድሞቼ ጻፉ። እነዚህ ነገሮች ሁሌ አስፈላጊ ናቸው፣ ሁሌ የማይለዩን ናቸው። የግዴታ ልናውቃቸውና ልንጠቀምባቸው ስለሚገባን ማለት ነው። ስለዚህ በዑለማ አጠቃላይ ስምምነት ምንድን ነው ብላል? ውሃ ጠሃራ ነው የሚያነጅሰው ነገር እስካልገባበት ብለዋል። መሰረታዊ ባህሪ እስካልተቀየረ። ልብ በሉ፣ አሁን ምን ብሏል? መሰረታዊ ባህሪው እስካልተቀየረም ውሃ ባህሪ አለው ማለት ነው። እነዚህም ባህሪዎች ኢንሻአላህ አንድ በአንድ ግን እንገልጻቸዋለን። እንግዲህ እነዚህ ባህሪያቶች ውሃ ሶስት መሰረታዊ ባህሪዎች አሉት። ምን ይላል? ከሶስቱ ባህሪያቱ ይላል ከሽታው ወይም ከጣዕሙ ወይም ከመልኩ አንዱ በነጃሳ ቢለወጥ በኢጅማዕ ነጃሳ ነው። አያችሁ፣ አሁን ውሃ ሶስት ባህሪዎች አሉት። አንደኛው ምንድን ነው? ሽታ። ሁለተኛው ጣዕሙ፣ ሶስተኛው ከለሩ ወይ ደግሞ መልኩ። አሁን እነዚህ ሶስት ነገሮች የውሃ ምንድን ናቸው? ባህሪ ናቸው። ውሃ ሶስት ባህሪያቶች አሉ። አንደኛ ጣዕሙ፣ ሁለተኛ ሽታው፣ ሶስተኛው መልኩ፣ ከለሩ ወይ ደግሞ መልኩ። ከነዚህ ሶስቱ ነገሮች አሁን ለምሳሌ ውሃ ምን አይነት መልክ አለው? ውሃማ መልክ የምንለው ማለት ነው። ጣዕሙም የውሃ ጣዕም ነው። Okay፣ ለምሳሌ ሻይ ቢሆን ውሃ እንለዋለን? ጁስ ቢሆን ሻይ ውሃ እንለዋለን? አንለውም። ለምሳሌ ፔፕሲ ቢሆን ውሃ አለበት፣ ግን ፔፕሲ ነው እንጂ ውሃ አንለውም። ስለዚህ ይሄ እነዚህ የውሃ ባህሪያቶች ናቸው ማለት ነው። ሽታውም እንደዛው ነጃሳ ከገባበት የነጃሳ ሽታ ይኖረዋል፣ ሽታው ይቀየራል። እሺ፣ በኢጅማ ከነዚህ የዑለማዎች በአጠቃላይ ስምምነት ከነዚህ ሶስቱ የውሃ ባህሪያት አንዱ ቢቀየር ውሃው ነጅስ ነው ወይ ደግሞ ነጃሳ ነው፣ ለውዱ አይጠቅምም ማለት ነው። ጠሁር ማለት ቅድም ልብ በሉ፣ አሁን ልብ እያላችሁ ሄዱ። ኢንሻአላህ ከነገ ጀምሮ እየጻፍን እንሄዳለን ከሚቀጥለው ፕሮግራም። ጠሁር ማለት ለራሱም ንጹህ የሆነ ሌላ ነገር ምንም የሚያደርግ የሚያነጻ፣ ለራሱም ንጹህ የሆነ ውሃ፣ ለራሱም ንጹህ የሆነ ውሃ ሌላን ነገርም የሚያነጻ ከነጃሳ ንጹህ የሚያደርገው ማለት ነው። ጠሁር እንለዋለን። Okay፣ እሺ፣ ምን ይላል በመቀጠል? በኢጅማዕ ነጃሳ ነው ይላል። ከባህሪያቱ አንዱ ጠሃራ የሆኑ ነገሮች እንደ ዛፍ ቅጠል፣ ሳሙና ወይም ቁርቁራ እና የመሳሰሉት ጠሃራ የሆኑ ነገሮች ተቀላቅለውበት ቢለወጥና ነገር ግን ያ የተቀላቀለው ነገር ከብዛቱ የተነሳ የውሃውን ውሃነት ካልለወጠው አንዳንድ ዑለማዎች ልዩነት ያላቸው ቢሆንም በትክክለኛው አተያይ ውሃው ጠሁር ነው። በውሃው ከሀደስም ማለትም ሀደስ ምንድን ነው ብለን አልቀድም? ነጃሳ ጀናባና የውዱ መፈታት ነው። እሺ ከሆነ ከጀናባና ሀደስም ከሆነ ከነጃሳ መጥራራት ይቻላል። ነጃሳ ማለት ቅድም አልገለጽነውም። ነጃሳ ማለት አንድን ነገር ንጽህናውን የሚያጠፋ እንደ ሽንት፣ አይነ ምድር ሰገራ ወይ ደግሞ ለምሳሌ የውሻ ምራቁ ወይ ደግሞ ፈሳሹ እና የመሳሰሉት እነዚህ ነገሮች እንደገና የአሳማና የመሳሰሉ እነዚህ ነጂሶች እንሏቸዋለን። እነዚህ ነገሮች ነጃሳ ይባላል። እንግዲህ ከነጃሳ ለመጥራራት ውሃ አስፈላጊ ነው። ውሃው ደግሞ የምንጠቀምበት ውሃ ባህሪው ያልተቀየረ መሆን አለበት። ንጹህ የሆነ፣ ጠሁር የሆነ፣ ለራሱም ንጹህ የሆነ ሌላውን ነገርም የሚያነጻ መሆን አለበት ማለት ነው። በዚህም መሰረት ይላል በመቀጠል፣ በዚህም መሰረት ውሃ በሁለት ይከፈላል እንላለን። አሁን ልብ በሉ፣ ውሃውን ልናከፋፍለው ነው። ሁለት ይከፈላል።
አንደኛው በራሱ መጥራራት የሚቻል ጠሁር ነው። በሱ መጥራራት የሚቻል ጠሁር ነው። በሱ ውዱ ልናደርግ፣ ገላችንን ልንታጠብበት፣ ንጹህ ከጀናባና ለውዱ የሚጠቅም ውሃ ማለት ነው። ለራሱ ንጹህ የሆነ። እሺ፣ እሱም በነጃሳ ነገር ያልተለወጠ ወይም ጠሃራ ንጹህ በሆነ ነገር ውሃነቱ ያልተለወጠ። አሁን ለምሳሌ ፔፕሲ ነጅስ ነው? ነጅስ አይደለም። አሁን ውሃ አለን እንበል፣ እዚህ ጋር 1 ሌትር ውሃ አለን። ፔፕሲ መተን ብንጨምርበት ምን ይሆናል? ይቀየራል። ፔፕሲው ነጅስ አይደለም። ነገር ግን ውሃነቱ ምን አድርጓል? ቀይሮታል። ስለዚህ ለጠሃራ ይሆናል? አይሆንም ማለት ነው። ስለዚህ ለራሱ ባህሪያቱ ያልተቀየረ መሆን አለበት። ነጃሳ በሆነ ነገርም ይሁን በንጹህ ነገር ማለት ነው። ውሃነቱ ያልተቀየረ። ለምሳሌ ጁስ አብዛኛው ምንድን ነው? ውሃ ነው። ሻይም አብዛኛው ምንድን ነው? ውሃ ነው። ሻይ ቅጠልና ስኳር ትንሽ ነው ያለበት። ነገር ግን ለውዱእ ይሆናል? አይሆንም ማለት ነው። እና ምን ይላል? ንጹህ በሆነ ነገር ውሃነቱ ያልተለወጠ፣ በተፈጥሮ ባህሪው ላይ ያለም ሆነ ንጹህ ነገር የተቀላቀለበት ግን ውሃነቱን ያልተለወጠ። ልብ በሉ እዚህ ጋር፣ በተፈጥሮ ባህሪው ላይ ያለም ሆነ ንጹህ ነገር የተቀላቀለበት ግን ውሃነቱ ያልተለወጠ፣ ውሃ የሚለው ስያሜ ያልተቀየረበት። ለምሳሌ አሁን በምሳሌ ካልሆነ እነዚህ ነገሮች እንዳይከብዱን ምሳሌ እያደረግን እንሄዳለን። በተፈጥሮ ባህሪው ላይ ያለ ውሃ ነው። ነገር ግን ሌላ ነገር ተቀላቅሎበታል። ነገር ግን ውሃ መባሉን አልቀየረውም። ብታየው ይሄ ነገር ምንድን ነው ብትባል ውሃ ነው የምትለው። ለምሳሌ የጉድጓድ ውሃ አለ እንበል። ባህር ዛፍ ያለበት አካባቢ ነው ያለው። ቅጠሎቹ ምን ሆኑበት? ተራግፎ ገብተውበታል። ይሄ ውሃ ምንድን ነው ብትባል ምንድን ነው የምትለው? ባህር ዛፍ ነው የምትለው? ውሃ ነው የምትለው። ምክንያቱም ውሃነቱን ስላልቀየረው ምሳሌ ነው። እንደገና ግን ውሃነቱን ያልለወጠ፣ ውሃነቱን ስላለወጠ ውሃ የሚለውን ስያሜ ያልቀየረበት ይላል። እሺ፣ በመቀጠል ምን ይላል? ሁለተኛው እንግዲህ ይሄ ንጹህና ለጠሃራ የምንጠቀመው የውሃ አይነት ነው። ወይ ሙሉ ለሙሉ በውሃነት ባህሪው ያለ፣ ለምሳሌ በቧንቧ በምናምን የምንጠቀመው ማለት ነው። ወይ ደግሞ የሆነ ነገር ተቀላቅሎበት ነገር ግን የውሃነት ባህሪውን ያልተቀየረ፣ ውሃ ልትለው የምትችለው፣ ነጃሳ ያልገባበት። ነጃሳ መሆን የለበትም። የሚገባበት ነገር ንጹህ መሆን አለበት። ነገር ግን በኋላ ላይ ኢንሻአላህ እንመጣበታለን። ምን ያህል ነጃሳ ውሃን ያነጅሳል፣ ምን ያህል አይነጅስም የሚለውን እናየዋለን። እሺ፣ ይሄ አንደኛው የውሃ አይነት ነው። ውሃ ሁለት አይነት ነው ብለናል። አንደኛው ውሃነቱ ያልተቀየረ ንጹህ ውሃ፣ ጠሁር የሆነ ለውዱ እና ለጀናባ መታጠቢያ የሚሆን ውሃ። ሁለተኛው ደግሞ ሐደስንም ሆነ ነጃሳን የማያስወግድ ነጃሳ የሆነ ውሃ ነው። ነገሩ ውሃ ነው፣ ግን ውሃው ምን ሆኗል? ነጅሷል፣ ተበክሏል። ይሄ ውሃ ልንጠቀመው አንችልም። ምክንያቱም እሱም መልኩ ወይም ሽታም ወይም ጣዕሙ በነጃሳ የተለወጠ ውሃ ነው ማለት ነው። ወይ መልኩ ተቀይሯል። ለምሳሌ ሽንት፣ ሰው ሸንቶበት ወይ ደግሞ እንስሳቶች ሁሉም አይነጅሱም። ኢንሻአላህ ወደፊት እንመጣበታለን። የሚነጅሱ እንስሳቶች አሉ፣ የማይነጅሱ እንስሳቶች አሉ። እንስሳቶች ሁሉም አይነጅሱም፣ ልብ እንበል። ኢንሻአላህ በኋላ ላይ እንመጣለን። በተለይ በቤታችንና በአካባቢያችን የሚገኙ እንስሳቶች ልናቃቸው ኢንሻአላህ ይገባናል። ኢንሻአላህ ዝርዝራቸውን እናያለን። ስለዚህ እነዚህ ውሃ መልኩ በነጃሳ ያልተቀየረ ወይ ደግሞ ጣዕሙ በነጃሳ ያልተቀየረ ወይ ደግሞ ምኑ ሽታው በነጃሳ የተቀየረ ከሆነ ይሄ ውሃ ምንድን ነው እንለዋለን? ነጅስ ነው እንላለን። ለጠሃራ አንጠቀምም። ውዱ ለማድረግም ገላችንንም ለመታጠብ። ልብ በሉ፣ እስካሁን የምናወራው ነገር ሁላችንም የምናውቀው ነገር ነው። ነገር ግን ገና አሁን እየወረደን በሄድን ቁጥር አዳዲስ ነገሮች ይመጣሉ። ስለዚህ ልብ እያልን እንሄድ ያስፈልጋል። ማስገንዘቢያ ይላል። ነጃሳ የሆነ ውሃም ሆነ ሌላ ፈሳሽ ነገር ነጃሳነቱን በሚያስለቅቅ ማንኛውም ነገር ሊጠራ ይችላል። ነጃሳ የሆነ ውሃም ሆነ ሌላ ፈሳሽ ነገር ነጃሳነቱን የሚያስለቅቅ ማንኛውም ነገር ሊጠራ ይችላል።
ማለትም ነጃሳ የገባበት ውሃ ካለ ከነጃሳነቱ ልናስለቅቀው እንችላለን ማለት ነው። የተለያዩ ነገሮች ተጠቅመን እንመጣበታለን። እሺ ይችላል ይላል። በመጨመር፣ በማንጠር ወይም በራሱ በመለወጥ ወይም በማፍላት ወይም በመሳሰሉት ነገሮች ሊጠራ ይችላል። ውሃውን ንጹህ ማድረግ እንችላለን። ለምሳሌ በማጥራት ይወገዳል ነጃሳ፣ ወይ ደግሞ በማፍላት ወይ ደግሞ የተለያዩ ኬሚካሎች ተጨምረውበት ነጃሳው እንዲወገድ ይሆንና የተለያዩ ኬሚካሎች ተጨምረውበት እንደገና ነጃሳው ተወግዶ ንጹህ ውሃ ብቻ እንዲሆን በማድረግ ለንጹህነት ውሃ ልንጠቀምበት እንችላለን። እንደውም በአንዳንድ ሀገሮች፣ የት እንደ ሀገር እንደሆነ አላስታውስም፣ እዚህ ሀገርም ምናልባት እየተሰራበት ያለ ይመስለኛል። አንዳንዱ ነጃሳ የሆኑ ውሃዎችን ያጠሩና ገበያ ላይ ይውላል ለሽያጭ፣ ለመጠጥ ውሃ።
እዚህ ምናልባት ሆነ።
እዚህ ገና ነው፣ ወሬም ቢሆንም ገና ነው፣ ስራ ላይ አልዋለም። ነገር ግን ያጠሩና ለአንዳንድ ለእርሻና ለመሳሰሉት ነገር፣ ምናልባት ለእርሻ አይደለም ለውሃው ይለቀቃል። ከውስጡ የጠራውን ነገር ለሌላ ነገር ካዋሉት አላውቅም። Okay። እናም ውሃውን ማጥራት ይቻላል ማለት ነው። ምክንያቱም ፍርዱ ወይ ደግሞ ሁክሙ፣ ፍርድ አሁን ሁክም እንላለን ሁሌ። ሁክሙ ወይ ደግሞ ፍርዱ ምን ይላል? የሚሄደው ከምክንያቱ ጋር ነውና በመኖርም ሆነ ባለመኖር ይላል። ነጃሳው መኖሩ የውሃውን ሁክም ወይ ደግሞ የውሃውን ፍርድ ይሰጠናል። ነጃሳ ካለበት ውሃው ሁክሙ ምን ይሆናል? ፍርዱ ምን ይሆናል? ውሃው ምንድን ነው? ነጅስ ነው። ነጃሳው ከሌለስ ሁክሙ ምን ይሆናል? የጠራ ውሃ ይሆናል። ንጹህ ውሃ ልንለው እንችላለን ማለት ነው። እሺ፣ አሁንም ሌላ ማስገንዘቢያ፣ ከመብላትና ከመጠጣት በመለስ ነጃሳን መጠቀም ይቻላል። ሁሉንም ባይሆን ኢንሻአላህ ይዘረዝሩታል። ኢንሻአላህ እዚህ ጋር ኡስታዝ ከመብላትና ከመጠጣት በመለስ ነጃሳን መጠቀም ይቻላል። ነጃሳን መብላትም መጠጣትም አይፈቀድም። ነገር ግን ለሌላ ነገር መጠቀም እንችላለን ሊለን ነው። እሺ፣ ይህም ሙስሊም ጃቢርን ዋቢ በማድረግ የዘገቡትን ሐዲስ መሰረት በማድረግ ነው። ይኸውም ሰሓቦች የበክትን ሞራ ቆዳዎች ይቀቧቸዋል፣ ጀልባዎች ይታሹባቸዋል፣ ሰዎችም ለኩራዝ ይጠቀሙባቸዋል ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ማጽናታቸው ነው ይላል። እዚህ ጋር ሌላ ቦታ ነቢያችን ሰለላሁ ዐለይሂ ወሰለም ነጃሳ የሆነን ነገር መሸጥ ክልክል ነው። አሁን እዚህ ጋር ሽያጭ ሳይሆን ተጠቅመውበት ነው ማለት ነው። ለኩራዝ፣ ጀልባዎችን ለማሸት፣ ቆዳዎችን እና የመሳሰሉትን ለመቀባት ነው። አሁንም ሌላ ማስገንዘቢያ፣ ጠሃራ ወይ ደግሞ ንጹህ የሆነን ውሃ ነጃሳነቱን ከተጠራጠረ በመሰረቱ ጠሃራ ስለሆነ ጠሃራ ነው እንላለን። በተቃራኒው በነጃሳነቱ የታወቀን ውሃ ጠሃራነቱን ከተጠራጠረ ወደ መሰረቱ ይመለሳል፣ ነጃሳ ነው። ግልጽ ነው። አሁን ይሄ ቦታ ግልጽ ነው? ግልጽ አይደለም። እርግጠኛ ነኝ ግልጽ አይደለም። ምክንያቱም ይሄ ቦታ አሁንም ሁሌ ሁሌ አይደለም፣ ብዙ ጊዜ የሚለየን ነገር አይደለም። ይሄ አሁን መሰረት ነው። በነጃሳ ላይ አደረገው እንጂ በአጠቃላይ ከፍቅህ መሰረቶች አንዱ ነው። ይህም ማለት ቀዋዒድ አልፍቅህያ የሚባል ነገር አለ። በፍቅህ ውስጥ ህግጋቶች፣ የተደነገጉ ህግጋቶች አሉ። ለምሳሌ በዚህ ጋር በዚሁ ምሳሌ እናድርግ። አንተ ውሃ አለ። ይሄ ውሃ ንጹህ ውሃ ነው። ተግባባን? አሁን ለምሳሌ ሀገር ቤት ነው እንበል። እዚህ ጋር ምናልባት ብዙ ጊዜ ላይከሰት ይችላል። እንስሳቶች ቤት ውስጥ ይኖራሉ። ድመቶች፣ ምኖች፣ ውሾች አለ ቤት ውስጥ ከኛ ጋር ይኖራሉ። ከብቶች አሉ፣ የተለያዩ እንስሳቶች አሉ ከኛ ጋር የሚኖሩ የትም ይሁን ሀታ ከተማ ውስጥ አይደለም እንዴ? አሁን አንተ ባልዲ ውሃ እዚህ ጋር አለ። ይሄ ባልዲ ውሃ አፉ ክፍት ነው ክፍት አይደለም? ክፍት ነው። አንተ ክፍት ትተህ ነው የሄድከው። ውሃው ጠሁር ነጃሳ ንጹህ ነው። አንተ ለገላ መታጠብ፣ ለመጠጣት፣ ለውዱ ትጠቀምበታለህ ሁልጊዜ። ስትመለስ በዚህ ጋር የሆነ ነገር ሲያልፍ እንስሳ አየህ። ይሄ ውሃ ነክቶታል ወይስ አልነካውም ብለህ ጠረጠርክ። ውሃውን ሊነጅስ ነው ማለት ነው። እንዴት ነው ነጅስ ትለዋለህ ወይስ ምን ታደርገዋለህ? ምን እንለዋለን ይህንን ውሃ? አዎ እንግዲህ አሁን የሚጠቅመን ይሄ የፉቃሃዎች ቃኢዳ ነው። ማለትም የፉቃሃዎች ህግና ደንብ ነው። ምን ይላሉ? አንድን ነገር አንድን ውሃ በመሰረቱ ንጹህ ከሆነ ማለትም ጠሃራ ከሆነ አንተ የሚያነጅሰውን ነገር እርግጠኛ እስካልሆንክ ድረስ ምንድን ነው? ንጹህ ነው፣ ጠሃራ ነው ማለት ነው። አንተ ጠረጠርክ እንጂ በዓይንህ ያየኸው ነገር አለ? ውሃ ውስጥም ያየኸው ነገር የለም። ውሻም ሲገባበት አላየኸውም። በዚህን ጊዜ ምን ትይዛለህ? ንጹህ ነው የሚለውን ትይዛለህ ማለት ነው። ጥርጣሬ አሁን እዚህ ጋር ሌላ እንትን አለ፣ ሌላ ህግና ደንብ አለ። ይሄው ምንድን ነው? የቂን የሆነ እርግጠኛ የሆነ ነገር አንተ አንድ ነገር ላይ እርግጠኛ ከሆንክ በመጠራጠር ያንን እርግጠኛነት አታስወግደው። አንተ ተጠራጠርክ እንጂ እርግጠኛ አይደለም። እርግጠኛነትህ ምንድን ነው? ይሄ ውሃ ምን መሆኑ ነው?
ነጃሳ መሆኑን
ውሃው ንጹህ መሆኑን እርግጠኛ ነው።
መጀመሪያ
ንጹህ መሆኑን ነገር ግን ምንድን ነው የተጠራጠርከው? ነጃሳ መሆኑን የተጠራጠር ነው አይደለም እንዴ? ታዲያ ምን እንለዋለን? ነጃሳ እንለዋለን ወይስ ንጹህ እንለዋለን? እርግጠኛ የሆነውን እንይዛለን። እርግጠኛ የሆነው ምንድን ነው? አሁን እኛ ጋር
ንጹህ መሆኑ
ንጹህ መሆኑ ነው። ስለዚህ ንጹህ ነው እንላለን። እሺ አሁን አንዱ ይሄ ነው። ሁለተኛው ጠሃራነቱን ከተጠራጠረ ወደ መሰረቱ ወደ ነጃሳ ይመለሳል ይላል። እሺ አሁን እዚህ ጋር ውሃ አለን። ይሄ ውሃ ነጅስ ገብቶበታል። ለእናቴ ወይ ደግሞ ለእህቴ ወይ ደግሞ ቤት ውስጥ ላለ ሰው ይሄን ውሃ እንደዚህ እንደዚህ አፍሉትና ጠሃራው አድርጉልኝ፣ ነጃሳውን አስወግዱልኝ ብዬ ነግሬያቸው ሄድኩኝ። ምሳሌ ነው፣ ልብ በሉኝ። እዚህ ጋር ሄድኩኝ። ስመለስ ያን ያዘዝኩትን ሰው አላገኘሁትም። ስመለስ ውሃውን አገኘሁት። አሁን እኔ እርግጠኛ የሆንኩት ምንድን ነው? ይሄ ውሃ ምን መሆኑን ነው? ነጃሳ መሆኑን እርግጠኛ ነኝ። ንጹህ መሆኑንስ ምንድን ነኝ? ተጠራጣሪ ነኝ። አሁን የሚይዘው የትኛውን ይሆናል? እርግጠኛ የሆንኩትን ነው አይደለ እንዴ? እርግጠኛ የሆንኩት ምንድን ነው?
ነጅስ
ነጅስ መሆኑን ነው። እንግዲህ ይሄ ውሃ ምን ይሆናል?
ወደ ነጅስ
ነጅስ ነው ማለት ነው። ስለዚህ አሁን እዚህ ጋር መሰረት እንይዛለን። እቺ መሰረት ህይወታችንን አትለየንም። ምንድነች እቺ መሰረት ወይ ደግሞ እቺ ህግና ደንብ? አንድን ነገር እርግጠኛ የሆንከውን ነገር በጥርጣሬ አታስወግደው። እኔ ሌላ ምሳሌ አመጣለሁ። አንድን እርግጠኛ የሆንከውን ነገር በጥርጣሬ ያንን እርግጠኛነት አታስወግደው። ንጹህም ይሁን ንጹህም አይሁን፣ ይሄ በውሃ ዙሪያ ከሆነ ሌላ ምሳሌ እናምጣ። ውዱ። ይሄ አሁን ብዙ ጊዜ የምንቸገርበት ነገር ሊሆን ይችላል። ቅድም ኢሻ ሰላትን ሰግደናል አይደለም እንዴ? አሁን ከዚህ ወደ ቤት ስንገባ ውትር ሰላት መስገድ እንፈልጋለን። Okay፣ ቅድም ኢሻ ሰግደን ከመስጂድ ወጥተናል። ምን አለን? ውዱ አለን የለንም? ውዱ ነበረ። ነገር ግን እቤት ከገባው በኋላ ውትር ልሰግድ ስል ተጠራጠርኩኝ። ውዱ አለ ወይስ ውዱ የለም የሚለው የሚይዘው የትኛውን ይሆናል? አሁን ቅድም የተማርነውን አሁን ተግባራዊ እናደርጋለን።
ውዱእ
አሁን ልብ በሉ። አሁን ጥያቄውን እንደገና ደግማለሁ። ልብ በሉኝ ሁላችሁም የምትሰሙኝ ሁላችሁ። ውዱ በውዱ ሰግጃለሁ ቅድም ከአንድ ሰዓት በፊት ውዱ አድርጌ በስርዓቱ የተገቢውን ውዱ ሰላት ሰገድኩ። ከዛ በኋላ እንደገና ሌላ ሰላት መስገድ እፈልጋለሁ። የሆነው ሰላት ይሁን የፈለገው ሰላት ይሁን፣ አሁን ልሰግድ ስል ተጠራጠርኩኝ። ውዱ አለኝ ወይንስ ውዱ የለኝም ብዬ ተጠራጠርኩ። ሄጄ ውዱ ማድረግ አለብኝ ወይስ ውዱ ማድረግ የለብኝም? እስቲ መልስ ከእናንተ። እሺ፣
ውዱ ማድረግ።
ውዱ ማድረግ ያስፈልጋል።
እሺ ሌላ መልስ።
እኔም እንደነሱ አባባል አሁን እርግጠኝነት ማለት ነው የተጠራጠርኩት ነገር ከሆነ የግድ ውዱ ማድረግ አለብኝ እላለሁ። ውዱ ማድረግ አለብኝ፣ ማሳደስ አለብኝ።
ውዱእ ማደስ አለብኝ። እሺ አንተስ?
ማደስ አለብን ግን እንደኔ ከሆነ
ተጠራጥሬያለሁ፣ የቂን የለኝም።
እና እንደኔ አይደለም፣ አሁን በተማርነው መሰረት ነው የምፈልገው።
በተማርነው መሰረት ነው እኮ፣ በተማርነው መሰረት ውዱኡን ያው ያን ውዱእ መፍረሱን ተጠራጠርን እንጂ ውዱእ መኖሩን እንተማመናለን።
አዎ አዎ እርግጠኛ ነን።
እርግጠኛ ነው ውዱኡን ማንሳት አለብን።
በጣም ጥሩ
ውዱእ እንዳለን ቆጥሬ መስገድ አለብን።
በጣም ጥሩ። አንተ ነህ ትክክለኛውን መልስ የመለስከው። እናንተ ሌሎቻችሁ ተሳስታችኋል። በተማርነው መሰረት ይሄ አሁን እየተማርን ያለው የዑለማዎችን ከነቢይ ሰለላሁ ዐለይሂ ወሰለም ሐዲስ የተወሰደ መሰረትና ህግና ደንብ ነው። ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው ምን አላቸው? በሰላቴ ውስጥ የሚያስቸግረኝ ነገር አለ፣ ትንፋሽ ወይ ደግሞ አየር ከሆዴ የወጣ እየመሰለኝ ተቸግሬያለሁ አላቸው። ማለትም ፈስ አላቸው። ተቸግሬያለሁ አለ። ምን አሉት? ስገድ አሉት። ድምፅ እስክትሰማ ወይ ደግሞ ሽታ እስኪሸት ድረስ አሉት። ድምፅ ከሰማ ምንድን ነው እርግጠኛ ሆንክ አልሆንክ?
እርግጠኛ
ሽታ ከሸታስ እርግጠኛ ሆናል።
እርግጠኛ
ነገር ግን አሁን ሰውየው ወስዋስ ውስጥ ነው ያለው። ወጣ አልወጣም፣ ወጣ አልወጣም ነው። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ስገድ አሉት።
ስገዳ።
ሽታ እስኪሸትህና ወይ ድምፅ እስክትሰማ ድረስ። ስለዚህ ከዚህ መሰረት ነው የወሰዱት ዑለማዎች። አንድን ነገር በጥርጣሬ እርግጠኛ የሆንከውን ነገር አታስወግደውም። ስለዚህ ጥያቄያችን መልሱ ምንድን ነው የሚሆነው? እኔ ውዱ እንዳለኝ እርግጠኛ ነኝ። ነገር ግን እቤት ስገባና ልሰግድ ስል ተጠራጠርኩኝ። እርግጠኛ የሆንኩት ምንድን ነው?
ውዱኡን።
ውዱ መኖሬን እርግጠኛ ነኝ። ነገር ግን የተጠራጠርኩት ምንድን ነው? ውዱ ያለመኖሩን ነው።
አዎ፣
ስለዚህ የሚይዘው የትኛውን ነው? እርግጠኛውን ነው ወይስ ጥርጣሬውን ነው?
እርግጠኛ ነው።
እርግጠኛ የሆነው ነው። እርግጠኛው ደግሞ እኔ ውዱ አለኝ።
ውዱ
ስለዚህ ጥርጣሬን አስወግደውና በእርግጠኛ በሆንኩት ውዱ አለኝና እሰግድበታለሁ።
በየቂን እንትን ማለት ነው። በየቂን ማለት ነው።
የቂን ነው። እኔ ምክንያቱም የቂኔ ውዱ እንዳለኝ ነው። የጠረጠርኩት ደግሞ ምንድን ነው? ያለመኖሩን ነው። የቂን እያለኝ ወደ ጥርጣሬ አልሄድም። ተግባባን? ይሄ እንግዲህ በሁሉም ነገር ውስጥ ይሄዳል። ኢንሻአላህ ስለ ሰላትም መተን ሶስት ነው የሰገድኩት አራት ምናምን የሚባል ነገር አለ። እሱንም እንመጣበታለን ኢንሻአላህ። ስለዚህ ይሄቺ መሰረት ትያዝልን በሁሉ ነገር ውስጥ ነው። እርግጠኛ የሆንከውን ነገር ትይዛለህ፣ ጥርጣሬውን ደግሞ ታስወግደዋል። ተግባባን አይደለም? አሁን ለምሳሌ ከዚሁ ጋር የሚመሳሰል ሌላ ምሳሌ በበለጠ እንዲገባን ምሳሌ እንጨምር። ቅድም ኢሻ ሰግጄ ከመስጂድ እንደወጣሁ ሄድኩና ሽንት ቤት ገባሁ። ሽንቴን ሸንቼ ወጣሁ። ከዛ በኋላ ምን እንዳደረግኩ አላስታውስም። አሁን ማስታውሰው ምንድን ነው?
ሽንት ቤት መግባት።
ውዱ አለኝ ወይስ የለኝም?
የለም።
የለኝም። ውዱኤን አፍርሻለሁ ማለት ነው። ከዛ በኋላ ምን እንደተከሰተ አላስታውስም። እቤት ገባሁኝ። ልሰግድ ስል ጠረጠርኩኝ። ውዱ አለኝ ወይስ የለኝም አልኩ። ሳስታውስ ሽንት ቤት መግባቴን አስታውሳለሁ። ከዛ በኋላ ውዱ ላደርግ አላደርግ አላስታውስም። አሁን እኔ እርግጠኛ የሆንኩት የትኛውን ነው?
ሽንት ቤት መግባት።
ውዱ እንደሌለኝ።
እንደሌለ።
ውዱ ይኑረኝ አይኑረኝ ደግሞ ምንድን ነው? ጥርጣሬ ነው። እሺ የሚይዘው ጥርጣሬን ነው ወይስ እርግጠኛውን ነው?
እርግጠኛውን።
እርግጠኛው ደግሞ ምንድን ነው?
ውዱ አለመኖር።
ውዱ እንደሌለ ነው አይደለም?
እንደሌለ።
ስለዚህ ምን አደርጋለሁ?
ውዱ ነው።
ሄጄ ውዱ አደርጋለሁ። ተግባባን? አሁን ኢንሻአላህ ግልጽ ነው። ስለዚህ በዚህ አይነት ኢንሻአላህ በዚህ አይነት መልክ ኢንሻአላህ ውዱአችንን እንደገና እናደርጋለን። ይሄ እንግዲህ ይሄ መሰረት ህግና ደንብ ነው። በሸሪዓችን ውስጥ ያለ ህግና ደንብ ነው። ሁሌ እንይዘዋለን። ምን ይላሉ? አልየቂኑ ላ የዙሉ ቢሸክ፣ እርግጠኛ የሆንከው ነገር በጥርጣሬ አይወገድም። እርግጠኛ የሆንከው ነገር በጥርጣሬ አይወገድም። ስለዚህ እርግጠኛ የሆንከው እስቲ እንደው አንድ ምሳሌ ልጨምር የበለጠች እንደው ስለ ሰላትም እንግባ እስቲ። ሰላት ውስጥ ነኝ ያለሁት።
እቺ ደግሞ ብዙ ሰዎች የሚሸወዱበት ቦታ ስለሆነች እችን ጠቅሳለሁ። ኢንሻአላህ ስለ ስጁድ ሰህው ስንነጋገር ኢንሻአላህ አላህ ካለ ባለፈው ሳምንት ልለቀው የነበረ ቪዲዮ ነበረ፣ ግን አልተመቸኝም፣ አላህ አላለም። ነገር ግን ኢንሻአላህ ወይ አርብ ቀን ወይ ቅዳሜ ቀን እለቀዋለሁ ኢንሻአላህ፣ እየተዘጋጀ ነው። ስጁድ ሰህውን ዙሪያ በ paragraph በፎቶዎች የተደገፈ እንዴት ነው ስጁድ ሰህው የምናደርገው? መቼ ነው የምናደርገው? ስጁድ ሰህውን የሚያስደርገን ሰበቡ ምንድን ነው? ሶስት አይነት ሰበቦች አሉ። የትኛው ሰበብን ይዘናል? መቼ ነው ሰላም አለይኩም ሳንል ስጁድ የምናደርገው? ሁለቱን ስጁድ መቼ ነው ካሰላመትን በኋላ የምናደርገው? እንደገና ደግሞ ከኢማም ጋር የሚሰግድ ሰው ይሳሳታል። ይሄ ሰው ስጁድ ሳህው ያደርጋል ወይስ አያደርግም? መቼ ነው የሚያደርገው? መቼ ነው የማያደርገው? ኢማሙ ከተሳሳተስ ማእሙሙ ከኢማሙ ጋር የሚሰግደው ሰው ስጁድ ሳህው ያደርጋል አያደርግም? አዎ ያደርጋል። እንደገና ደግሞ የማያደርግበት ቦታም አለ። እነዚህን ሁሉ ኢንሻአላህ ልዩ በሆነ ቪዲዮ ኢንሻአላህ እንገናኝበታለን። አላህ ገር ያርግልኝ፣ ዱዓ አድርጉ። ኢንሻአላህ አላህ ገር ያርግልኝ። ኢንሻአላህ እስከሚቀጥለው አርብ ድረስ ኢንሻአላህ ከነገ ወዲያ ማለት ነው ይለቀቃል። ኢንሻአላህ ኢንሻአላህ አላህ ገር ያርግልኝ። እናም ስለዚህ ወንድሞቼ አሁን እቺን መሰረት እስቲ ወደ ሰላት እንግባና አንድ ምሳሌ ልስጥና እንደመድምበታለን። ሰላት ውስጥ ገባ። ለምሳሌ ኢሻ ሰላት እየሰገድን ነው። ኢሻ ሰላት እየሰገድን እያለን ሶስት አራተኛው ረክዓ ላይ ደረሰ። Okay፣ አራተኛው ረክዓ ላይ እያለህ ጠረጠርከው። ለአራተኛው ረክዓ እየሰገድክ እያለ እኔ ያለሁት አራተኛ ረክዓ ላይ ነው ወይ ሶስተኛ ነው? አራተኛ ነው ወይ ሶስተኛ? በቃ ጥርጥር ገባ በጣም። አሁን ይሄ ጥርጥር በሁለት ይከፈላል። ይሄ ጥርጥር ኢንሻአላህ እዛ ቪዲዮ ውስጥ ታገኙታላችሁ። በሁለት ይከፈላል። አንዱ ወደ አንዱ ያዘነበለ ጥርጥር ሸክ ይሉታል። እንደገና ወደ አንዱም ያላዘነበለ ጥርጥር ዘን ይሉታል በአረብኛ። እኛ ጥርጥር ብለን እንያዘው በሁለቱም እንዳያወናበረ። እናም ተጠራጠርኩኝ። ምንድን ነው የተጠራጠርኩት? እስቲ አግዙኝ።
ሶስት ኢሻ ሰላት ነው። አራተኛ ላይ ቆሞ ጎደሎ ነው።
አራተኛ ነኝ ወይንስ ሶስተኛ? ና አራተኛ ላይ ነኝ ያለሁት ወይስ ሶስተኛ ላይ ነው ያለሁት ብዬ ጠረጠርኩኝ። አሁን በጣም ተቸገርኩኝ፣ ማወቅ አልቻልኩም። ወይ አራተኛ ላይ ነው ያለሁት ወይ ደግሞ ሶስተኛ ላይ ነው ያለሁት። ምንድን ነው ማደርገው? እስቲ ምንድን ነው ማድረግ ያለብኝ? ሞክር እስቲ እየሞክር።
አራተኛ ላይ ሞልተነው ሱጁድ መውረድ አለ።
እኔ እኮ አሁን አራተኛ ይሁን ሶስተኛ ይሁን እርግጠኛ አይደለሁም። እንዴት ነው ማድረግ? ምን ብዬ ይዛለሁ? አራተኛ ብዬ ይዛለሁ ወይስ ሶስተኛ ብዬ ይዛለሁ?
ሶስተኛውን ይዘው አንድ መጨመር።
እንዴት አድርጌ? ለምንድን ነው? እሺ ጥሩ ነው፣ በጣም ጥሩ ነው። ለምንድን ነው እንደዛ ማድረገው?
ያ የሚያዘነብለው የሚበልጠው ጥርጣሬው የሰላቱን አራት ነው። አራት ረካ ነው መጀመሪያ ለመስገድ ያዝ ነው። የግድ ጥርጣሬ
ሞክሩ እናንተ ኦንላይን ላይ ያላችሁ እስቲ ሞክሩ። እሺ።
ሶስት ሆኖ ከሚቀረው አራት ሆኖ ሞልተን ለማለት ነው። የመጀመሪያ
እሺ፣ በጣም ጥሩ ጥሩ ነው። እኔ መልስ ትክክል ነው አልልም፣ ግን ጥሩ ነው፣ ሙከራ ጥሩ ነው። ሌላ ሰው የሚሞክር ትሞክራለህ?
እሺ፣ ይህን ሰላት መጀመሪያ ዙሁር ላይ አራት ረክዓ መውረድ ግድ ይለዋል።
እሺ።
ስለዚህ የተጠራጠረ ነገር ከሆነ የቂን መሙላት አለበት። ይህን ሱጁድ ከወረደ በኋላ
ስንት ብሎ ይይዛል? እኔ እኮ አሁን እየተጠራጠርኩ ያለው ሶስተኛ ላይ ነኝ ወይስ አራተኛ ላይ ነኝ? ጥርጣሬ ውስጥ ነኝ ያለሁት። እንዴት ላድርግ? ምን ላድርገው? ሶስት ላድርገው ወይስ አራት ላድርገው?
አራት ብሎ መያዝ ነው አለበት።
እሺ።
የቂን ካለው ማለት ነው።
እሺ።
ሰላቱ ላይ ማለት ነው። አራት ብሎ መያዝ አለበት። ከመሰላመቱ በፊት
በጣም ጥሩ ጠይባ ጠናው በጣም ጥሩ ጥሩ ሞክረሻል። እሺ። ሌሎቻችሁም እየሞከራችሁ
ሁለቴ ረክዓ ወርዶ አሰላሙ አለይኩም ወረህመቱላህ፣ አሰላሙ አለይኩም ወረህመቱላህ መስራት
እሺ፣ አንተ ትሞክራለህ ወይስ መልሱን እንስጥ? አንድ ሰው የሚሞክር አንድ እንጨምርና፣ እሺ፣ አሁኑኑ የተማርነውን አሁኑን እየረሳን ያለ፣ አሁን የተማርነውን አሁን እየረሳን ያለ ነው። ምክንያቱም ልብ በሉ፣ ይሄ ነገር አይለየንም፣ ህይወቴን ሁሉ አይለየንም። በጣም ጥሩ፣ ብንት ሙሐመድ ከተጠራጠረ ሶስት ብሎ ይይዛል። በጣም ጥሩ ብንት ሙሐመድ፣ በጣም ጥሩ፣ ትክክለኛ መልስ ነው። ከጠረጠርን ምን እንይዛለን ብለናል? የቂን፣ የቂን ነው የምንይዘው። ጥርጣሬ ከመጣ ሁሌ ወዴት እንመለሳለን?
ወደ
ወደ የቂን እንመለሳለን።
የቂን።
አሁን እኔ የቂኔ ሸኬ ምንድን ነው? አራት ነው።
አራት።
አራት ይሁን ወይስ ሶስት ይሁን?
ሶስት።
ሶስት እርግጠኛ ነኝ፣ እርግጠኛ አይደለሁም?
እርግጠኛ።
እርግጠኛ ነኝ። እኔ ሶስትን እርግጠኛ ነኝ። የተጠራጠርኩት የቱን ነው?
አራተኛው።
አራተኛውን ነው። ጠይብ፣ መያዝ ያለብኝ የትኛውን ይሆናል?
ሶስት።
ሶስትን ነው የሚይዘው። ከዛ ምን አደርጋለሁ?
አንድ።
አንድ ረክዓ ጨምሬ ሰግድና፣ okay፣ አንድ ረክዓ ጨምሬ ሰግድና፣ አብዱሰመድ ተከታተል። አንድ ረክዓ ቀጥ ጨምሬ እሰግድና ከዛ በኋላ ሱጁድ ሰህው አደርጋለሁ። ዝርዝሩን ሱጁድ ሰህው እንዴት እንደምናደርግ ስንመጣበት አደርገዋለሁ። ዋናው እዚህ ጋር እኛ የምንፈልገው ነጥብ፣ ሙኒራ አሊ በጣም ጥሩ፣ ያሲን በጣም ጥሩ፣ ሁላችሁም እየሞከራችሁ ነው፣ ደስ ይላል። እሺ፣ አሁን ጥርጣሬን ምን አደርጋለሁ?
አስወግድ።
ጥርጣሬ ያስወገድ።
አስወግደዋል። የሚይዘው የቱን ይሆናል?
ሶስት።
እርግጠኛ ሶስት እርግጠኛ ነኝ።
እርግጠኛ የቂኑን ያዝ።
የተጠራጠርኩት ስንተኛውን ነው?
አራተኛው።
አራት ነው። አሁን እያልኩ እኮ ያለው ሶስት ነው ወይስ አራት? ሶስት ነው ወይስ ሶስት ነው ወይስ አራት? ሶስት ነው ወይስ አራት እያልኩኝ ነው። ሶስት እርግጠኛ ነኝ። የተጠራጠርኩት ምንድን ነው?
አራተኛው።
አራተኛውን ነው። ስለዚህ እቺ ምን አረጋታለሁ?
ማታ።
አስወግዳትና ምን አመጣለሁ?
አንድ።
አራተኛ ረካ አሰግድን፣ አንድ ረካ አሰግድና ሱጁድ ሰህው አደርጋለሁ። ስለዚህ ሁሌ ጥርጣሬ ከመጣ የምንይዘው ምን ይሆናል? እርግጠኛ የሆነውን የቂን የሆነውን ነው ማለት ነው። ተግባባን? ስለዚህ ውድ ወንድሞቼ አላህ ስብሓነሁ ወተዓላ ደጉን ይጨምርልን። አላህ ስብሓነሁ ወተዓላ ኸይሩን ያስተምረን። ይሄ ነገር ሁሌ አይለየንም። በውዱ ውስጥ፣ በጠሃራ ውስጥ፣ በሁሉ ነገር ውስጥ አይለየንም። በዕለት ተዕለት ህይወታችን ውስጥ ስለማይለየን በሰላታችንና በመሳሰሉት ሁሌ ደግሞ የሚከሰት ነገር ነው። ሰዎች ነን፣ እንረሳለን። ስለዚህ እንጠቀምበታለን። መያዝ ያለብን ምንድን ነው ብያለው? ጥርጣሬ ከመጣ ምን ይዛለሁ?
ያለበትን።
የቂን የሆነውን ይዛለሁ። ነገር ግን ሰላት ውስጥ አሁንም አንድ የቀረ ነገር አለ። እኔ በሚቀጥለው ደርስ አደርጋለሁ ብዬ ነበር፣ ግን የግዴታ እስቲ ልናገር። አሁን እዛ ቅድም ስናገር ስጀምር ሸክና ዘን የሚባል ነገር አለ ብያለሁ። ሸክ ማለት ወደ አንዱም አላዘነበልኩም። እኔ እንጃ ሶስት ይሁን አራት ምንም አውቀው ነገር የለም። Okay፣ ዘን ደግሞ ወደ አንዱ ማዘንበል ነው። ወደ አንዱ ማዘንበል ነው። አሁን ለምሳሌ እኔ ቅድም የተጠራጠርኩት ምንድን ነው? ሶስት ወይም ነገር ግን ወዴት አዘነበልኩኝ?
ሶስት አራት።
እኔ ወደ አራት አዘነበልኩ። በቅድሙ መልስ ወደ አንዱም አላዘነበልኩም። ጥርጣሬ የተሟላ ጥርጣሬ ነው ያለኝ። አላቅም፣ ሶስት ይሁን አራት አላቅም። በዚህን ጊዜ ምን አደርጋለሁ ብያለሁ? እርግጠኛ የሆንኩትን ይዛለሁ። ነገር ግን አሁን በሁለተኛው ምሳሌ አሁን በምገልጽላችሁ ወደ አንዱ ማዘነብል ከሆነ ወደ ሶስት ካዘነበልኩ ሶስት ብዬ ይዘዋለሁ። ወደ አራት ካዘነበልኩ ማለትም ሶስት ነው አራት፣ አይ አራት ነው። ምክንያቱም እንደዚህ እንደዚህ ሰግድ እንደዚህ አድርጌያለሁ፣ እንደዚህ ቀርቻለሁ፣ እንደዚህ ስቀራው፣ እንደዚህ ስላደረግኩኝ አራተኛ ነው። ጥርጣሬ አለ፣ ግን ወዴት አዘነበልኩኝ?
ወደ አራት።
ወደ አራት። በዚህን ጊዜ ምን አደርጋለሁ? አራት ነው ብዬ እቀጥላለሁ። ሰላቴን ጨርስና ምን አደርጋለሁ? ሱጁድ ሰህው አደርጋለሁ። ኢንሻአላህ ስለ ሱጁድ ሰህው በሚቀጥሉት 2 ቀናቶች ውስጥ በፎቶግራፎች፣ በ chart፣ በጽሁፎች የተደገፉ ቪዲዮ ኢንሻአላህ እየተዘጋጀ ነው። በኦንላይን ኢንሻአላህ በቀጥታ ስርጭት ኢንሻአላህ እናስተላልፍላችኋለን። እዚሁም ደግሞ ክፍል ውስጥም ኢንሻአላህ እንማረዋለን። አላህ ለዛ ያድርሰን። አላህ ሱብሓነሁ ወተዓላ ሁሌ ኸይር የሚናገሩ፣ ሁሌ ወደ ኸይር የሚራመዱ፣ ኸይርን ያገኙትን ደግሞ የሚይዙ ያደርገን። የምንይዘውን የምንማረውን ደግሞ የሚሰሩበት አላህ ያደርገን። መማር ብቻ ዋጋ የለውም። የማንሰራበት ከሆነ እንጠየቅበታለን። የተማርነውን ነገር የማንሰራበት እያወቅን የማንሰራበት ከሆነ ስለምንጠየቅበት የግዴታ ልንሰራበት ይገባል። በተለይ ግዴታ ከሆነ፣ አማራጭ ነገር ከሆነ ሱና የምንለው ማለት ነው። አማራጭ ከሆነ ችግር የለው። ከሰራው አጅር አገኛለሁ፣ ካልሰራው አልገደድበትም። ነገር ግን የሰራበት አጅሩ በጣም ትልቅ ነው። እኔና አንተ እኮ አሁን በአሁኑ ጊዜ አጅር መሰብሰብ ያለብን ጊዜ ውስጥ ነው ያለን። በተለይ አሁን ባለንበት በአኺሩ ዘማን ፊትና የበዛበት ዘመን ነው። ውሸት የበዛበት ዘመን ነው። ሐሜት የበዛበት ዘመን ነው። ማጭበርበር የበዛበት ዘመን ነው። ፊትና የበዛበት ዘመን ነው። አጅራችንን መሰብሰብ ያለብን ዘመን አሁን ነው። በተለይ ሐሜት አላህ ሱብሓነሁ ወተዓላ ይጠብቀን። ከሐሜት እንጠባበቅ ወንድሞች። ምክንያቱም አንተ የምታማውን ሰው እየጎዳኸው አይደለም ይመስለኛል ይመስላችኋል እንጂ ሐሜት ሰውን የሚያማ ሰው ሰውየውን የጎዳው ይመስለዋል እንጂ እየተጎዳ ያለው የሚያማው ራሱ ነው። ለምን የውመል ቂያማ ሲመጣ አላህ ሱብሓነሁ ወተዓላ ለዛ ለታማው ሰው ከሐሜተኛው ይወስድና ይሰጠዋል ሐሰናቱ። አንተ ስትሰራበት የለፋበትን ሐሰናት ያ የታማው ሰው ይወስድብሃል፣ ይወስዳል። ለዚያም ይሰጣል፣ ለዚያም ይሰጣል፣ ለዚያም ይሰጣል። ያማኸው ሰው አንዱም ሳይቀር በዚች ዱንያ ላይ አፉ እስካላለ ድረስ። ከዛ በኋላስ እሺ ሐሰናትህ አለቀ። ያልወሰዱ ሰዎች አሉ፣ ካንተ ሐቃቸውን ያልወሰዱ ሰዎች አሉ። ምን ይደረጋል? ይተዋሉ? አይተውም። ምን ይደረጋል? አላህ ስብሐነሁ ወተዓላ ምን ያደርጋል? ከነሱ ሰይአት እነሱ ከሰሩት መጥፎ ስራ ይወሰድና በአንተ ላይ ይጫናል። ነስአሉላህ አልዓፊያ። ያ ረብ እንደዛ አታድርገን፣ ያ ረብ እንደዛ አታድርገን። ከዛ በኋላስ ምን ይደረጋል? ጀሀነም ውስጥ ይጣላል። ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን። ያ ረብ አንተ ከማትወደው ነገር ሁሉ ነጃ በለን። ያ ረቢ አንተ ከማትወደው ነገር ሁሉ ነጃ በለን። ያ ረቢ አንተ ከማትወደው ነገር ሁሉ አርቀን። ያ ረቢ አንተ የምትወደውን ነገር ሁሉ የምንሰራ አድርገን። ያ ረቢ የሰራነውን ደግሞ የምትቀበለን አድርገን። ያ ረቢ የተቀበልከን አድርገን። ያ ረቢ ተቀብለንህም ተቀብለክን ደግሞ የምንደሰትበት በዱንያም በአኪራም አድርግልን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላል ወልኢክራም። ያ ረብ ሰላም በለን። ያ ረቢ ጤና አድርገን። ያ ረቢ ሀገራችንን ጤና ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ቀያችንን ሰላም አድርግልን። ያ ረቢ ቤተሰቦቻችንን ሰላም አድርግልን። ያ ረቢ እናት አባቶቻችንን ሰላም አድርግልን። ያ ረቢ ወንድም እህቶቻችንን ሰላም አድርግልን። ያ ረቢ ዘመዶቻችንን ሰላም አድርግልን። ያ ረቢ ጎረቤቶቻችንን ሰላም አድርግልን። ያ ረቢ ህዝባችንን በሙሉ ሰላም አድርግልን። ያ ረቢ ሀገራችንን በአጠቃላይ ሰላም አድርግልን። ያ ረቢ ሰላም አስፍንልን። ያ ረቢ ሰላም አውርድልን። ያ ረቢ ሰላም አውርድልን። ያ ረቢ ሰላም አድርገን። ያ ረቢ ሰላም አድርገን። ያ ረቢ ያንዣበበብንን በላ ያ ረቢ አስወግድልን። ያ ረቢ አስወግድልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ ርዝቃችንን ሐላል ሰፊ አድርግልን። ያ ረቢ ሐላልና ሰፊ ርዝቅ ስጠን። ያ ረቢ በረካ ያለው ርዝቅ ስጠን። ያ ረቢ የምንጠቀምበትን ርዝቅ ስጠን። ያ ረቢ ሐራሙን ከኛ አርቀው። ያ ረቢ እኛንን ከሐራሙ አርቀን። ያ ረቢ ጤና ሰላም አድርገን። ያ ረቢ ጤነኞች አድርገን። ያ ረቢ ጤናችንን ጠብቅልን። ያ ረቢ በሽተኞቻችንን ያ ረቢ ፈውስልን። ያ ረቢ ፈውስልን። ያ ረቢ ፈውስልን። ያ ረቢ ፈውስልን። ያ ረቢ ብድር ዕዳ ያለባቸውን ያ ረቢ ክፈልላቸው። ያ ረቢ ክፈልላቸው። ያ ረቢ ከብድር ከዕዳ ነፃ አድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ያ ረብ ስንቱ ልጅ የሚመኛለ ያ ረቢ ልጅ ስጣቸው። ያ ረቢ ሳሊሕ የሆነ ልጆች ስጣቸው። ያ ረቢ ሳሊሕ የሆኑ ልጆች ስጣቸው። ያ ረቢ ደግ የሆኑ የሚታዘዙላቸው ለሀገርም ለወገንም ለሁሉም የሚበጁ ለዲናቸው የሚበጁ ልጆች ስጣቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ያ ረቢ ዲናችንን ጠብቅልን። ያ ረቢ መስጂዶቻችንን ጠብቅልን። ያ ረቢ መድረሳዎቻችንን ጠብቅልን። ያ ረቢ እህቶቻችንን በሂጃባቸው ጠብቅልን። ያ ረቢ እህቶቻችን በየሂጃቦቻቸው ጠብቅልን። ያ ረቢ ሰላም አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة.